ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች። የሕዝብ ተወካዮች ምክር ቤት ሀገራዊ የምክክር ኮሚሽኑን የሚመሩ 11 ሰዎችን ሹመት በአብላጫ ድምፅ አጸደቀ። ምክር ቤቱ ዛሬ ባካሄደው አስቸኳይ ስብሰባ አፈ ጉባኤ ታገሰ ጫፎ በቅርቡ ተለይተው ከቀረቡት 42 እጩዎች ውስጥ የተለዩትን 11 የመጨረሻ እጩዎች ዝርዝር አቅርበዋል። ምክር ቤቱም በተመረጡት ኃላፊዎች ላይ ከተወያየ በኋላ በ5 ድምፀ ታቅቦ በአብላጫ ድምፅ ሹመታቸውን አጽድቋል። በዚህም መሰረት ፕሮፌሰር መስፍን አርአያ የሀገራዊ ምክክር ዋና ኮሚሽነር ሆነው የተሾሙ ሲሆን ለ11 ዓመታት የፌዴራል ሆስፒታሎች አመራር ቦርድ አባል በመሆን እንዲሁም በተለያዩ ሆስፒታሎች በ medical ኦፊሰርነትና ዳይሬክተርነት ማገልገላቸው ተገልጿል። በተጨማሪም በአሁኑ ወቅት የማንነትና የአስተዳደር ወሰን ኮሚሽን አባል ሆነው በማገልገል ላይ እንደሚገኙ ተነግሯል። በምክትል ዋና ኮሚሽነርነት ደግሞ ሂሩት ገብረስላሴ የተሾሙ ሲሆን የሕግ መምህርነትን ጨምሮ የሕግ ጥናት ኦፊሰርና የሕግ ተንታኝ ባለሙያ በመሆን በተለያዩ የሚኒስቴር መስሪያ ቤቶች መስራታቸውን አፈጉባኤው ገልጸዋል። በአሁኑ ወቅት ደግሞ ለምዕራብ አፍሪካና ለሳሄል የተባበሩት መንግስታት ዋና ጸሐፊ ምክትል ወኪል ሆነው እያገለገሉ እንደሚገኙ ተጠቅሷል። በተጨማሪም በኦማን ሱልጣን የኢትዮጵያ አምባሳደር የነበሩት ዶክተር አይሮሪት መሐመድ፣ በኢትዮጵያ ሰብአዊ መብት ኮሚሽን የአካል ጉዳተኞችና አረጋውያን ክፍል ኃላፊ ብሌን ገብረመድን እና የሁንዴ ኦሮሞ Grassroot Development Initiative general manager ዘገየ አስፋው ኮሚሽኑን በአባልነት እንዲያገለግሉ ተሹመዋል። እንዲሁም በዚምባብዌና በግብጽ የኢትዮጵያ አምባሳደር የነበሩትና የኢስት አፍሪካ ሆልዲንግ የግል ቢዝነስ ድርጅት ከፍተኛ አማካሪ የሆኑት አምባሳደር መሐመድ ድሪር፣ የህግ አማካሪና ጠበቃ መላኩ ወልደ ማርያም፣ በደቡብ ክልል ጠቅላይ ፍርድ ቤት በተለያየ ደረጃ ያገለገሉት ሙሉጌታ አጎና የፖሊሲ አማካሪና ተመራማሪ የሆኑት ዶክተር አምባዬ ኦጋቶ፣ የኢትዮጵያ ልማት ባንክ የቦርድ ሊቀመንበር ዶክተር ተገኝ ወርቅ ጌቱ እና የሰላም ደህንነት ጥናት ኢንስቲትዩት ዋና ዳይሬክተር ዶክተር ዮናስ አዳዬ ቀሪዎቹ የኮሚሽኑ አባላት ሆነዋል። ሹመታቸው ከጸደቀው 11 ኮሚሽነሮች 9ኙ ዛሬ በፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት መዓዛ አሸናፊ አማካኝነት ቃለ መሃላ ፈጽመዋል። የእጩ ኮሚሽነሮች ጥቆማ ከታህሳስ 26 እስከ ጥር 6 ቀን 2014 ዓ.ም ድረስ ሲከናወን ቆይቶ ከፖለቲካ ፓርቲዎች፣ ከሲቪል ማህበራትና ከተለያዩ ተቋማት በቀረበ የይራዘም ጥያቄ መሰረት ለተጨማሪ አንድ ሳምንት ሲከናወን ቆይቶ ጥር 13 ቀን 2014 ዓ.ም መጠናቀቁ ይታወሳል። ይህንን ተከትሎ ምክር ቤቱ በህዝብ ጥቆማ ከቀረቡት 632 እጩ ኮሚሽነሮች መካከል የተለዩ 42 እጩዎችን ጥር 27 ቀን 2014 ዓ.ም ይፋ አድርጎ ነበር። ምክር ቤቱ መስፈርቱን መሰረት በማድረግ ለእጩነት ቢቀርቡ ብቁ ናቸው ያላቸውን 42 እጩዎች በአንደኛ ደረጃ በመመደብ በተለያዩ የአገሪቱ ክፍሎች በሚደረጉ የምክክር መድረኮች እንዳወያይ ሊያገለግሉ ይችላሉ ያላቸውን 75 እጩዎችን በሁለተኛ ምድብ በማካተት እንዲሁም የምልመላ ሂደት ያላሟሉ ያላቸውን 515 እጩዎች በሶስተኛ ደረጃ ምድብ በማካተት የመጨረሻ እጩ የመለየት ስራውን ማከናወኑን አፈጉባኤው አስረድተዋል። አገራዊ የምክክር ኮሚሽኑ በተለይ በአገሪቱ የፖለቲካ ልሂቃን መካከል በሀገራዊ ጉዳዮች ላይ የተፈጠረና ከጊዜ ወደ ጊዜ እየጨመረ የመጣውን ልዩነት ለመፍታት ለሀገራዊ አንድነት መሰረታዊ ነገር እንደሆነ ታምኖበት በሕዝብ ተወካዮች ምክር ቤት ታህሳስ 20 ቀን 2014 ዓ.ም በአዋጅ መቋቋሙ ይታወሳል። አቃቤ ሕግ የሶማሌ ክልል የቀድሞ ርዕሰ መስተዳደር አብዲ ሙሐመድን ጨምሮ 11 ተከሳሾች ችሎት ባለመቅረባቸው ተገደው እንዲቀርቡ አሊያም በሌሉበት ጉዳያቸው እንዲታይ ችሎትን ጠየቀ። የፌዴራል ከፍተኛ ፍርድ ቤት ሁለተኛ የጸረ ሽብርና የህገ መንግስት ጉዳዮች ችሎት ዛሬ በመዝገቡ ላይ የተሰየመ ሲሆን በመዝገቡ ከተካተቱት 17 ተከሳሾች ውስጥ የቀድሞ ርዕሰ መስተዳደሩን ጨምሮ 11 በማረሚያ ቤት የሚገኙ ተከሳሾች አልቀረቡም። ችሎቱ እነዚህ ተከሳሾች ለምን እንደቀሩ ለማረሚያ ቤቱ ተወካይ ጥያቄ ሲያቀርብ ተከሳሾቹ አንቀርብም በማለታቸው እንዳላቀረባቸው ምላሽ ተሰጥቶታል። ችሎቱ በመቀጠል የጠበቆችን አስተያየት የጠየቀ ሲሆን ጠበቆቹ ደንበኞቻቸው ከዚህ ቀደም ችሎት እንደማይቀርቡ መግለጻቸውን ጠቅሰው ደንበኞቻቸው በሌሉበት አስተያየት መስጠት እንደማይችሉ ጠቁመዋል። አቃቤ ሕግ በበኩሉ ተከሳሾቹ የቀሩት ቀጠሮ እንዳላቸው እያወቁ በመሆኑ በቀጣይ ቀጠሮ ተገደው ይቅረቡ፣ መቅረብ ካልፈለጉ ደግሞ በሌሉበት ጉዳያቸው ይታይ ሲል ጠይቋል። በተጨማሪም በችሎት የቀረቡት 6 ተከሳሾች የታሰርነው በ3 የተለያየ ቦታ ነው፣ ከዚህ ቀደም እንነጋገር ነበር፣ አሁን ግን መነጋገር ተከልክለናል፣ እንድንገናኝ ይፈቀድልን በማለት ጠይቀዋል። ችሎቱ በቀረቡት አቤቱታዎች ላይ ትዕዛዝ ለመስጠት ለየካቲት 16 ቀን ተለዋጭ ቀጠሮ ሰጥቷል። ከዚህ ቀደም የቀድሞ ርዕሰ መስተዳደሩን ጨምሮ 17 ተከሳሾች ታስረው የነበሩ ተፈተው እኛ የምንታሰርበት ምክንያት የለም በማለት ካሁን በኋላ ችሎት አንቀርብም ሲሉ አቤቱታ አቅርበው ውድቅ ተደርጎ ነበር። በሶማሌ ክልል ተከስቶ ከነበረው ሁከት ጋር በተያያዘ አቃቢ ሕግ የክልሉን ባለስልጣናት ጨምሮ ለጠፋው ሕይወትና ለወደመው ንብረት ተጠያቂ ናቸው ያላቸው 47 ሰዎች ላይ አቃቤ ሕግ ጥር 21 ቀን 2011 ዓ.ም ክስ መመስረቱ ይታወሳል። የባልደራስ ለእውነተኛ ዲሞክራሲ ፓርቲ የአዲስ አበባ ምክር ቤት አባል ዘላለም ሙላቱን ከምክር ቤት አባልነታቸው እንዲነሱ የኢትዮጵያ ብሔራዊ ምርጫ ቦርድ ድጋፍ እንዲያደርግ ያቀረበውን ጥያቄ ቦርዱ ውድቅ አደረገ። ባለፈው ሳምንት መጀመሪያ ብልጽግና ፓርቲን በመወከል የአዲስ አበባ ምክር ቤት አባልና የትምህርት ቢሮ ኃላፊ የሆኑት ዘላለም ሙላቱ ከምክር ቤት አባልነት እንዲነሱ ባልደራስ ፓርቲ ለቦርዱ ደብዳቤ መጻፉ ይታወሳል። ፓርቲው ደብዳቤውን የጻፈው የከተማዋ ምክር ቤት የካቲት 3 ባካሄደው ስብሰባ ላይ ተወካዩ በፊንፊኔ ዙሪያ የሚገኘው የኦሮሚያ ልዩ ዞን አዲስ አበባ ከርሷን ሞልታ ፈርሷን የምትጥልባቸው ናቸው በማለት በአደባባይ ሕዝብን ዘልፈዋል በማለት ነበር። ይህን ተከትሎ ተወካዩ ከምክር ቤት አባልነታቸው የሚነሱበትንና የማሟያ ምርጫ የሚደረግበትን እንቅስቃሴ መጀመሩን ባልደራስ ፓርቲ ጠቅሶ ምርጫ ቦርድ ሂደቱን የማስጀመሪያ ሕጋዊ ድጋፍ እንዲሰጠው ጥያቄ አቅርቦ ነበር። ቦርዱ ዛሬ ለፓርቲው በሰጠው ምላሽ ግለሰቡ ከምክር ቤት አባልነታቸው እንዲነሱ ምርጫ ቦርድ ድጋፍ እንዲያደርግ ያቀረበው ጥያቄ ተቀባይነት እንዳላገኘ ገልጿል። ቦርዱ በመግለጫው የማሟያ ምርጫ የሚካሄደው በየደረጃው ያሉ ምክር ቤቶች በተለያየ ምክንያት የተጓደሉባቸውን አባላት እንዲሟሉላቸው ለቦርዱ ጥያቄ ሲያቀርቡ ወይም ተፈጻሚነት ባለው ሕግ መሰረት የቀረበ የይውረድልን ጥያቄ ተቀባይነት ሲያገኝ መሆኑን ጠቅሰዋል። በሕገ መንግስቱ ድንጋጌ መሰረት የይውረድልኝ ጥያቄ የሚቀርበው በመራጩ ሕዝብ እንደሆነ የገለጸው ቦርዱ ከምክር ቤት መነሳትን በሚመለከት በተለይ በምርጫ ክልሉ ተወዳዳሪ ለነበረ ፓርቲ ድጋፍ የሚያደርግበት የሕግ አግባብ የሌለ በመሆኑ የፓርቲው ጥያቄ ተቀባይነት እንዳላገኘ ጠቁመዋል። ባልደራስ በበኩሉ በማህበራዊ የትስስር ገጹ ባወጣው መግለጫ ከምርጫ ቦርድ የተሰጠው ምላሽ በአጽንኦት እየተከታተለው እንደሆነና በቀጣይ በጉዳዩ ዙሪያ ይፋዊ ምላሽ እንደሚሰጥ ገልጿል። በማኑፋክቸሪንግ ዘርፍ የተሰማሩ አራት የልማት ድርጅቶች በበጀት ዓመቱ የመጀመሪያ 6 ወራት ከታክስ በፊት 403.8 ሚሊዮን ብር ትርፍ ማግኘታቸውን የመንግስት የልማት ድርጅቶች ይዞታና አስተዳደር አስታወቀ። አስተዳደሩ በላከው መግለጫ እንዳሳወቀው የካቲት 7 እና የካቲት 9 ቀን 2014 ዓ.ም በስካይላይት ሆቴል የአምስት ልማት ድርጅቶችን የእቅድ አፈጻጸም ገምግሟል። ግምገማቸውን ያከናወኑት የትምህርት መሳሪያዎች ማምረቻና ማከፋፈያ ድርጅት፣ የብርሃንና ሰላም ማተሚያ ድርጅት፣ የኢትዮጵያ ፐልፕና ወረቀት አክሲዮን ማህበር፣ የብሔራዊ አልኮልና አረቄ ፋብሪካና የብሔራዊ የእንስሳት ጤና ጥበቃ ኢንስቲትዩት ናቸው። በግምገማው ድርጅቶቹ በመንፈቅ ዓመቱ 1.5 ቢሊዮን ብር ጠቅላላ ሽያጭ ለማከናወን አቅደው የ1.2 ቢሊዮን ብር ገቢ ወይም የእቅዳቸውን 81.8% ማስገኘታቸው ተገልጿል። ብሔራዊ አልኮልና አረቄ ፋብሪካና ብሔራዊ የእንስሳት ጤና ጥበቃ ኢንስቲትዩት ምርታቸውን ወደ ውጭ ገበያም የሚልኩ በመሆኑ በመንፈቅ ዓመቱ የ565,000 ዶላር ሽያጭ ለማከናወን ታቅዶ የ600,000 ዶላር ሽያጭ ማከናወናቸው በመግለጫው ተካቷል። እንዲሁም ከጠቅላላ ሽያጭ 388.4 ሚሊዮን ብር ትርፍ ከግብር በፊት ለማግኘት አቅደው አራት ድርጅቶች 403.8 ሚሊዮን ብር ያተረፉ ሲሆን አፈጻጸሙም የእቅዱ 103.9% መሆኑ ተጠቅሷል። በአንጻሩ የኢትዮጵያ ፐልፕና ወረቀት አክሲዮን ማህበር የ394 ሺህ ብር ኪሳራ የደረሰበት ብቸኛ ድርጅት ሆኗል። ከተገኘው ትርፍ ብሔራዊ አልኮልና አረቄ ፋብሪካ 138.8 ሚሊዮን ብር በማስመዝገብ ቀዳሚ ሆኗል።